የመንግስት ተቋማትን እንደገና ለማደራጀት በወጣው 1097/2011 መሰረት የተቋቋመ መንግስታዊ ተቋም ነው ቱሪዝም ኢትዮጵያ። ተቋሙ ቱሪዝም ፈንድን እንዲያቋቁምና እንዲያስተዳድር ስልጣን ተሰጥቶታል። በዚህም በቱሪዝም ፈንድ ዙሪያ ባለድርሻ አካላትን በማሳተፍ የምክክርና የጉብኝት ፕሮግራም አዘጋጅቷል። ይህ ፕሮግራም ማህበረሰብ አቀፍ ቱሪዝምን ለማበረታታት ዓላማ ያደረገ ነው ተብሏል።
ባለሀብቶቹ በቱሪዝም ዘርፍ እንዲሳተፉና ማህበረሰብ አቀፍ ቱሪዝምን እንዲደግፉ አስፈላጊውን ትብብር እንዲያደርጉ ፕሮጀክቶችን አዘጋጅተን ፕሮጀክቶቹን ደግሞ ለነሱ በማስተዋወቅና ማህበረሰብ አቀፍ ቱሪዝምን እንዲያበረታቱና የድርሻቸውን እንዲወጡ ለማድረግ የተዘጋጀ ፕሮግራም ነው። ባለሀብት
ቱሪዝም ሊሰፋና ሊያድግ የሚችለው የባለሀብቱ ተሳትፎ ከፍተኛ መሆን ሲችል ነው ያሉት ባለሀብቶችና የድርጅት ተወካዮች፣ መንግስት አስፈላጊ የሆኑ የህግ ማዕቀፎችን ካዘጋጀልን በዘርፉ ላይ ለመሳተፍ ፍላጎት አለን ብለዋል።
ባለሀብቶች በልማቱ ላይ ብቻ ተሳትፈው የራሳቸውን ኪስ የሚያደልቡ ብቻ ሳይሆኑ ለህብረተሰቡ በተለያየ መልክ ብዙ አስተዋጽኦ ያደርጋሉና ከዛም አኳያ ይህ ውይይት ጠቀሜታ አለው ብዬ አምናለሁ።
ቱሪዝም ላይ ገና ምንም አልተጀመረም፣ ምንም አልሰራንም። መሰራት ካለበት በደንብ ቁጭ ብለን ተነጋግረን ክልሎችንም ጭምር center ኡ ከአዲስ አበባ አድርገን ሁሉንም አካባቢዎች የማልማት ስራ መስራት ይቻላል። ኢትዮጵያ ለምለም ናት ብሎ መዝፈን ብቻ አይደለም፣ በስራ መቀየር ማሳየት ያለብን ይመስለኛል።
አሁን በተለይ ከ community tourism ጋር በተገናኘ አብዛኞቹ ነው በተፈጥሮ ደረጃ ያሉ ብዙ የልማት ስራ ያልተሰራባቸው መሆናቸውን ተረድተናል። ስለዚህ እኛም እንደ አንድ ባለድርሻ አካል በዛ ረገድ ያው የመሳተፉ ፍላጎቱም አለ። የህግ ማዕቀፉ በጣም ሊያግዘን ይገባል። እንደ ዘመን ባንክ በማንኛውም ጊዜ እዚህ ላይ ለመሳተፍ ዝግጁ ነን።
በቱሪዝም ልማት ዙሪያ በመንግስት ብቻ የሚፈለገውን ዓላማ ማሳካት ስለማይቻል ከባለድርሻ አካላት ጋር በቅንጅት መስራት የባህልና ቱሪዝም ሚኒስቴር የትኩረት አቅጣጫ ነው ያሉት ደግሞ የባህልና ቱሪዝም ሚኒስትር ዴኤታ ወይዘሮ ቡዜና አልከድር ናቸው።
የባለድርሻ አካላት ቅንጅት፣ ድጋፍ፣ ትብብር ይጠይቃል። በዋናነት ራሱ የ10 ዓመት ላይ እንደ ስትራቴጂ ያስቀመጥነው ትኩረት አቅጣጫ ብለን ዋና ቱሪዝሙን ተወዳዳሪ ቱሪዝምን ከማምጣት አንጻር የባለድርሻ አካላት ተሳትፎ በጣም ወሳኝ ነው በሚል ራዕይ ይዘን እየሰራን ነው ያለ ነው። Community tourism በየአካባቢው በጣም እየተስፋፋ ስላለ ድጋፍ ስለሚያስፈልገው የባለድርሻ አካላት ደግፎ ይሄንን የህብረተሰብ ተሳትፎ የሚያድግበት ሁኔታ መፍጠር አለበት።
የቱሪዝም ኢትዮጵያ ጽሕፈት ቤት ኃላፊ አቶ ፍጹም ካሳሁን በበኩላቸው ባለድርሻ አካላት ዘርፉን ማሳደግ በሚቻልበት ዙሪያ ከጽሕፈት ቤቱ ጋር በጋራ እንዲሰሩ ጥሪያቸውን አቅርበዋል።
ከዚህ በፊት 2010 ላይ በኢትዮጵያ ቱሪዝም ቦርድ እና በኢትዮጵያ ኢንቨስትመንት ቦርድ ከሰባት በላይ መዳረሻዎች ላይ incentive package ተዘጋጅቶላቸው ወደ ሙሉ ትግበራ ተገብተዋል። ሁለተኛ ዙር ወደ 10 ቦታዎች ላይ የ incentive package በተመሳሳይ መልኩ ተለይተው ወደ ትግበራ እየገባ ነው። ደግሞ የግል ባለሀብቱ ገብቶ involve ቢያደርግ፣ ሁለተኛ መዳረሻ አካባቢዎች ላይ ደግሞ አሁን የጠራናቸው አካላት የ social responsibility ዎቻችሁን ብትወጡ እንደ ሀገር አከብረን አድገን ማደግ እንችላለን። በጋራ ተጋግዘን እንድንሰራ ጥሪም ለማቅረብ ጭምር ነው።
በዚህ የምክክር መድረክ ላይ ባለሀብቶች፣ የፋይናንስ ተቋማትና ሌሎች ድርጅቶች የተሳተፉ ሲሆን በአርባ ምንጭ ከተማ ዙሪያ የሚገኙ የቱሪዝም መዳረሻ ቦታዎችንም ጎብኝተዋል።